ዛሬ በአዲስ ቪዲዮ ብቅ ብያለሁኝ። ያውም ስለ ሻይ፣ ስለ አረንጓዴ ሻይ ጥቅሞች ካነበብኩ ላካፍላችሁ ነው። አሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁን ብዝዝት ትርፍርፍ ያደርግልኝ። ዛሬ ስለ አረንጓዴ ሻይ ማለት ነው ካነበብኩት ወደ እናንተ ላካፍላችሁ ነው። ከተመቻችሁ sub፣ like፣ share አድርጉ። ለሀሳቡ ደግሞ comment ስር አስተያየታችሁን ቁጭ አድርጉልኝ። በመቀጠል አረንጓዴ ሻይ ብዙ ጥቅሞች አሉት። በተለይ ደግሞ ሀገራችን ላይ ካለመኖሩም አንፃር ይመስለኛል ብዙም የለም። በአሁኑ ሰዓት ግን አላቅም። ስደት ብዬ ከጀመርኩበት ሰዓት ይኑር አይኑር አላቅም። በፊት ግን አንጠቀምም። ናዕና ብቻ ነው የምንጠቀመው። እሱም አንዳንድ ሰው ነው የሚጠቀመው። ናዕናው ራሱ አይገኝም። እና በጣም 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 ለሰውነታችን አስፈላጊ ነው። ወደ ዝርዝሩ ልግባ፣ ጥቅማቸውም ማለት ነው። አረንጓዴ ሻይ የሚያስገኙ 15 ጤናማ ጥቅሞች። አንደኛ፣ ሰውነት ላይ ብግነት እንዳይፈጠር ይረዳል። ማለት ቀለል እንዳይል ይሁን ብግነት የምትለዋ ለእኔም ብዙ ግልጽ አይደለችም። ያው በቃ ሰውነት ይደነድናል፣ ደንደን ያደርጋል ይመስለኛል። ብግነት ለምትለዋ ቃል በ comment ስር ለእኔም መልሱልኝ። ማለት ያላወቁትን መጠየቅ ደግሞ ምንም ነውርነት የለውም። ያወቃችሁትን ደግሞ ማሳወቅ በጎነት ነው ለእናንተም። ብግነት ለሚለው ማብራሪያ እፈልጋለሁ። በ comment ስር ቁጭ አድርጉልኝ። ሁለተኛ፣ ከአንዳንድ የካንሰር አይነቶች ይጠብቃል። አላህ ሙስጣን ከእንደዚህ አይነት ነገር አላህም ይጠብቀን። ያው ይጠብቃል ይላል፣ ይከላከላል፣ እንዳይመጣ ይከላከላል ከሆነ ነው እንጂ ያው ይከላከላል ይላል። ሁለተኛ ማለት ነው ለልብ ጤና ጥሩ ነው። ሶስተኛ ለልብ ጤና ጥሩ ነው አረንጓዴ ሻይ ማለት ነው። በብዛት እኛ ጋር አልተለመደም። አረብ ሀገር ላይ ግን ስለሚገኝም መጠቀም አለብን እህቶች ማለት ነው። አራተኛ ጭንቅላት ላይ ለሚዛን እና ለእንቅስቃሴ የሚረዳ ክፍል ጉዳትን ይቀንሳል። Okay፣ ጭንቅላት ላይ ለሚዛን እና ለእንቅስቃሴ የሚረዳ ክፍል ጉዳትን ይቀንሳል። ማለት እንግዲህ አስተሳሰብ ላይ ችግር እንዳይፈጠር አርቆ ማሰብን ይጨምራል እንደማለት ነው። እንግዲህ ጥቅሙ በጣም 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 ከባድ ነው። አምስተኛ ቆዳችን ከፀሐይ ጨረር ጉዳት ይከላከላል። ማለት ያው ከማዲያት እንደማለት ነው። ከማዲያት እንደ አሁን ፀሀይ ብዙን ጊዜ ሲመታን ማዲያት ያው ግድ ይለዋል ይወጣል። በብዙ ነገር ይወጣል። ግን ያው ይሄ ከፀሀይ የሚመጣውን እንደሚከላከልልን ነው። ስድስተኛ በእድሜ ምክንያት የሚመጣ ቶሎ የሰውነት መድከምን ይከላከላል። ያ አላህ ይሄ ሁሉ አለው እንግዲህ በእድሜ ምክንያት የሚመጣ ቶሎ የሰውነት መድከምን ይከላከላል። በስተርጅናችን ራሱ ማለት ነው ብንጠቀመው ይህን ያህል ጥቅም አለው ማለት ነው። ሰውነታችን እንዳይጎዳ፣ እንዳይደክመን፣ ድካም እንዳይለን፣ ድካም ድካም እንዳይለን ንቃት እንዲሰጠን ማለት ነው እንደሚረዳ ነው። ሰባተኛ ኢንፌክሽኖችን እና ቫይረሶችን ይዋጋል።
እንግዲህ ይሄ በጣም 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 ድንቅ የሆነ የአረንጓዴ ሻይ ጥቅም ማለት ነው። እስካሁን አናውቀውም። በነገራችን ላይ እኔ እዚህ ስመጣ፣ አረብ ሀገር ስመጣ እነሱ ሲጠጡ ራሱ ሳፈላው ራሱ ይደብረኛል። ለምን? ያ ቀዩን ሻይ ብዙን ጊዜ ስለምናፈላ ይሄንን ሲሉን ራሱ አልወደውም። እንኳን እኔ እንኳን ልጠጣ ለእነሱ ልሰራ ራሱ አልወደውም። ለምን ስራ ተጨመረብኝ ለዛ እንትን እለዋለሁ፣ ጥቅሙን አላውቅም። እኔ ደግሞ አልቀምሰውም። ያ ምንድነው? ስለ ጥቅሙ ስለማናቅ ብቻ ነው። በአሁኑ ሰዓት ግን አልሐምዱሊላህ እየተጠቀምኩ ነው። ብዙ ጥቅም እንዳለው ጽሁፎችን በማየት በማንበብ መጠቀም ጀምሬያለሁ። ስምንተኛ ለመጥፎ የአፍ ጠረን ለመከላከል ይረዳል። መጥፎንም የአፍ ጠረን ለመከላከል ይረዳል ማለት ነው። በጣም በጣም ብዙ ጥቅም ነው ያለው። እንግዲህ እወቁ፣ እኛ ይሄንን ጥቅሙን ሁሉ አናውቅም። ስምንተኛ ለመጥፎ የአፍ ጠረን ለመከላከል ይረዳል ነው ስምንተኛ ማለት ነው። ዘጠነኛ የማተኮር ችሎታን ያሻሽላል። የማተኮር ችሎታን ያሻሽላል። ማስተዋልን አርቆ ማሰብን ይሰጠናል። እንድናስተውል ያደርገናል። ሻይ አህደር ማለት ነው። ሻይ አረንጓዴ ሻይ ማለት ነው። ይሄ ሁሉ ጥቅሞችን ይዞ እያለ እኛ መጠቀሙን አናውቅም ማለት ነው። አንድም ያው ሀገራችን ላይ ብዙውን ጊዜ ያው ሁሉም ነገር ላይመቻች ይችላል። በብዛትም አልተለመደም የለም። በአሁኑ ሰዓት ግን ምናልባት ኢንሻአላህ ተጀምሮ ሊሆን ይችላል። አስረኛ እንደ አልዛይመር ወይም ፓርኪንሰን ካሉ የነርቭ በሽታ አምጪ በሽታዎች ይጠብቀናል። አላህ ይጠብቀን። ያው ለነርቭ ማለት ነው እንግዲህ ለሱም ጥሩ ነው ይላል። ያው ይከላከላል ነው እንጂ ያው ከመጣ መጣ ነው፣ አላህ ነው የሚያመጣው። እና ጥቅሞቹ በጣም በጣም ከልክ ያለፈ ነው ማለት ነው። በጣም 12ኛ የስኳር በሽታን ይከላከላል። እንግዲህ እዩት፣ አስቡት እንግዲህ በተለይ ይሄ ነገር የሚከሰተው አረብ ሀገር ነው። አንድ ከስራ ብዛት፣ ከሀሳብ፣ ከጭንቀት ሊመጣ ይችላል። አንድ ደግሞ ስኳር ነገሮችን ከማብዛት ሊመጣ ይችላል። በብዛት ግን ከጭንቀት ይመጣል። እህቶቼ የፈለገው ነገር ይሁንና ማለት ነው ራሳችሁን ጠብቁ። በተለይ አረብ ሀገር ያላችሁ እህቶቼ ራሳችሁን ጠብቁ። ማንም አይደርስልንም። ስንታመም ራሱ እኮ አንዴ ከወሰደች ሁለተኛ ላይ ምትልክ የምታሳፍርም አለች። አንዴ ሕክምና ካደረገች በኋላ ማለት ነው። ማንም አይከታተልላትም። ውሰዱን ስትል ላ ይሄ ነው ያ ነው ያልሆነ ያልሆነው ቤት ውስጥ ያለ መድኃኒት ይሄንን ውሰጂ ያንን ውሰጂ ላ ለዚህ ነው ለዛ ነው እየተባለ ይሄ በሽታ ጀምሮሽ ከሆነ ራሱ ይጸናል። ማንኛውም በሽታ ጀምሮሽ ከሆነ ይጸናል። እና አረብ ሀገር ያላችሁ እህቶቼ ጭንቀትን ከራሳችሁ ላይ አስወግዱ። ራሳችሁን ጠብቁ። ውሃ በብዛት ጠጡ። ውሃ በብዛት ጠጡ። ስራችን ሁሉ የቁም ስራ ስለሆነ እንጠቃለን፣ በኩላሊት እንጠቃለን። በኩላሊት ጠጠር ብዙ እህቶቼ ያው በኩላሊት ጠጠር እንደተጠቁ ነው። እና አላህ ይጠብቀንም ይጠብቃችሁም። በተቻላችሁ መጠን ደግሞ ይህንን ነገር ሞክሩ ማለት ነው። 13ኛ የፀጉር እድገት ያበረታታል። Wow ፀጉር ያሳድጋልም። አሁን ነው አሁኑኑ ጀምሬ ነው እንደውም ገዝቼ የምጠቀመው። እና ለምን ብዙዎቻችን እንግዲህ ፀጉር ትልቅን እንመኛለን። ለዛ ነው እኔ አልሐምዱሊላህ። 14ኛ የ human papilloma virus ላላቸው ህመምተኞች ይረዳል። ይሄኛውን በሽታ ደግሞ ሱብሃንአላህ አላህ ሙስጣን ሰምቼም አላቅም። የ human papilloma virus ላላቸው ህመምተኞች ይረዳል። ያው እንግዲህ ለብዙ አይነት ሰዎች እንደሚጠቅም ነው እንደሚረዳ ነው።
15ኛ የሰውነት ክብደትን ይቀንሳል። እንግዲህ አረብ ሀገር ያለን እህቶች ነው ያው አንዳንዶቹ ክብደት ያስቸግረናል። ለዛ ራሱ ፍቱን መፍትሄ ነው። ከወደዳችሁት like፣ share፣ sub ማድረጉን አትርሱ። በሚቀጥለው በሌላ ቪዲዮ እንገናኝ።